ከፍርድ ቤት ጋር በብዙ መንገድ ንብረት መዝጋቢ መስሪያ ቤት እንደመሆናችን መጠን ተሽከርካሪ ይመዘገባል፣ ይሰረዛል፣ የተለያዩ አገልግሎቶች እንሰጣለን። እነዚህ ሁሉ የሚካሄዱት የህግ ስርዓትን ተከትለው ሽያጭ ይካሄዳል። የተሽከርካሪ በዛው መጠን ስጦታ፣ ሽያጭ፣ አጠቃላይ እነዚህ ሁሉ ከውል ጋር የሚያያዙ ኮንትራት አለ፣ የውል ጉዳይ አለ፣ የባንክ የኢንሹራንስ ጉዳይ አለ፣ የግብር የቀረጥ ጉዳይ አለ፣ የመሳሰሉት ነገሮች አጠቃላይ almost ዘርፎቹ የሚሰራቸው ስራዎች እንደ ባለስልጣን መስሪያ ቤትና regulatory body እንደመሆኑ መጠን ከህግ ጋር በብዙ መንገድ የተገናኘ ስራዎች ነው አብዛኞቹ ያሉት የሚባለው። የማይፈጸሙ ስራዎችን በአግባቡ መስራት፣ ከፍትህ ተቋማት ጋር ያለን ግንኙነትም የማሻሻልና የማስተካከል ስራዎችን መስራት ጀምረናል። ከዛ ውጪ በህግ ጉዳዮች ባለቤት የሚሆን አካልም እንዲኖረው ሆኗል። አጠቃላይ የፍርድ ቤት ክርክሮችን መረጃ አጣርተን ፍትህ ቢሮ በአዋጅ መሰረት እንደሚከራከር የሚጠበቀው እንደተጠበቀ ሆኖ እኛ መረጃ በአግባቡ አደራጅተን መስጠት፣ በሚፈለግበት ሰዓት ደግሞ expertual view መስጠት፣ በዛው መጠን ደግሞ ምላሽ አሰጣጥ፣ ክስ አከሳሰስ አጠቃላይ ሂደትን በመከተሉና በዚህ መንገድ በመሄዳችን በብዙ መንገድ የተለዋወጡና የተሻሻሉ ነገሮች አሉ። በአሽከርካሪም ተሽከርካሪም ዘርፉ ቁጥጥሩ ጠበቅ ያለበት፣ ለምሳሌ መንጃ ፍቃድ ትምህርት ቤት አንድ ታሽጎ በፍርድ ቤት ክርክር የያዝነው አለ። እርምጃ ተወስዶበታል በአስተዳደሩ። ነገር ግን በፍርድ ቤት ክርክር የያዝንበት ሂደት ነው ያለው። ጠበቅ አድርገን በመያዛችን ይሄ መስሪያ ቤት ባለስልጣንነቱንና በአግባቡ ስራዎችን እየሰራ ያለበት ሂደትንም ጭምር እያሳየን ያለ ነው። ከዛ ውጪ የመኪና አስመጪዎችን እስከዛሬ የዚህ ቤት ውስጥ ይሄ መስሪያ ቤት መኪና አስመጪ ከሶ አያውቅም። አራት መኪኖችን እንደ ሁለት መኪና ሰነድ እያላቸው አራት መኪኖችን ሰነድ produce አድርገው እያደረጉ በወንጀል እየከሰስን በፍትሐ ብሔርም ጭምር እየተካሰስን ያለንበት ሂደት ነው ያለው ማለት ነው። የፍትህ አሰጣጥ የፍትህ አካላት ብቻ የሚሰጡት አይደለም። እያንዳንዱ አገልግሎት ሰጪ መስሪያ ቤት በ1183 መሰረት በአስተዳደር ስነስርዓት ህግም አገልግሎት ሰጪ መስሪያ ቤትም የሚያሰፍኗቸውና የሚያረጋግጧቸው የፍትህ አሰጣጥ ስርዓቶች አሉ። ከነዚህ ውስጥ የእኛም ተቋም ይህንን እያደረገ ያለበት ሂደት ነው ያለው። ሰዎች የሚጉላሉ፣ በእኛም ተቋም ደግሞ ችግር የሚፈጥር ሆኖ እንዳይገኝ ከስር ከስር case ኦችን የማየት፣ በዚህ መንገድ ይፈታ፣ በግራ ሂድ፣ በቀኝ ሂድ፣ እንደዚህ እያለን የምንሰጣቸው ሀሳቦች አሉ። Case ኦቹ በአብዛኛው urgent እንደመሆናቸው መጠን ፈጣን ምላሽ ከቅርንጫፎች ያስፈልጋል። በጣም ፈጣን ምላሽ፣ አለበለዚያ በብዙ መንገድ መብቶች ይነጠቃሉ። በጽሁፍ መብት፣ መልስ የመስጠት መብት ክርክሮች አካባቢ ላይ ይነጠቃል። በቃል የመስጠት በጣም አድካሚ ነው። በተሽከርካሪ ምዝገባ ሂደት ላይ double መመዝገብ፣ በ forgery ሰነዶች ምዝገባዎች ሆን ብሎ ማካሄድ፣ ብዙ ጊዜ ጥፋቶቹ የሚገኙት እነዚህ እነዚህ አካባቢ ላይ ነው። እግድ አነሳስ አካባቢ ላይ ያሉ problem ኦች፣ መስሪያ ቤቱ ላይም ችግር እየፈጠሩ ያሉ ሰራተኞች መታረምም መስተካከልም ስለሚገባ ያን መንገድ ተከትለን ነው እየሄድን ያለ ነው።